መልእክት ነው፣ መልእክት ነው፣ መልእክት ነው ለቤተ ክርስቲያን መልእክት ነው፣ ለኢትዮጵያ ሕዝብ ሁሉ መልእክት ነው፣ ለዓለም ሕዝብ ሁሉ። እንመለስ። እንመለስ፣ እንመለስና ክርስቶስን በልባችን እናክብረው። ደግሜ እላለሁ፣ እንመለስ፣ እንመለስና የእግዚአብሔር በግ የሆነውን ኢየሱስ ክርስቶስን በልባችን እናክብረው። ለቤተ ክርስቲያን ሁሉ፣ ቤተ ክርስቲያን ተብሎ ለሚጠሩ ሁሉ፣ የትኛውንም አልከፋፈልኩም። ቤተ ክርስቲያን ተብለው ለሚጠሩ ሁሉ እንመለስ። የእግዚአብሔር በግ የሆነውን ክርስቶስን በልባችን እናክብረው፣ በአንደበታችን እናክብረው፣ በንግግራችን እናክብረው፣ በሕይወታችን እናክብረው። እንመለስ። የእግዚአብሔር በግ የሆነውን ኢየሱስ ክርስቶስን በልባችን እናክብረው፣ በአንደበታችን እናክብረው፣ በሕይወታችን እናክብረው። ምክንያት የሕግ ሁሉ ፍጻሜ ፍቅር ነው። የጣልነውን ፍቅር እናንሳ። የጣልነውን ፍቅር እናንሳ። ለመሪዎች፣ ለቤተ ክርስቲያን መሪዎች፣ ለክልል መሪዎች፣ ለሀገር መሪዎች፣ ለትውልዱ መሪዎች፣ ለዓለም ሁሉ መሪዎች ፍቅር፣ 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 ፍቅር የሕግ ፍጻሜ ነው። ዘመኑ ቀርቧል። የምናፍቀው ጌታ በክብር ሊመጣ በደጅ ነው፣ በደጅ ነው። የወጉ ዓይኖች እያዩት ከክብር ደመና ጋር እያየነው ሊመጣ በደጅ ነው። እንመለስ። የእግዚአብሔር ቃል ሲናገር እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 13 ላይ በሰዎች በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርን ሁሉ እውቀትንም ሁሉ ባውቅ ተራሮች እስኪፈልሱ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ሥጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ፍቅር ቸርነትን ያደርጋል። ፍቅር አይቀናም፣ አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ። እውቀት ቢሆን ይሻራል፣ ከእውቀትም ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረ ሁሉ ይሻራል። ተከፍሎ የነበረ ሁሉ ይሻራል። ፍጹም የሆነው ሲመጣ፣ ፍጹም የሆነው ፍቅር ነው። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ፍጹም የሆነው ሲመጣ ፍቅር ክርስቶስ እንደሆነ ታውቃላችሁ። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 8 ሲናገር እግዚአብሔር ፍቅር ነው። የእግዚአብሔር ሌላኛው personality፣ ሌላኛው ስሙን ያደረገው ፍቅር ነው። ፍቅር የሌለው አገልጋይ፣ ፍቅር የሌለው አስተማሪ፣ ፍቅር የሌለው ሰው እግዚአብሔርን አውቃለሁ የሚል ውሸታም ነው። ፍቅር ከሌለ እግዚአብሔርን አታውቀውም ይለናል። አናውቀውም። ፍቅር ነው እግዚአብሔርን define የሚያደርገው፣ የሚገልጠው። ፍቅር የሌለው ሁሉ እግዚአብሔርን አላየውም፣ ደግሞም አላወቀውም። አውቀዋለሁ ብለህ እንዴት ትሰብካለህ? እንዴት ነው የምንሰብከው? ፍቅር እኮ ራሱ እግዚአብሔር ነው። ስጋ ባወራለችንም ቁጥር መጨረሻ ቁጥር ላይ እንደዚህ ይላል፣ እምነት ይላል። እምነት፣ እምነት፣ እምነት አላችሁ ሁላችንም። ቤተ ክርስቲያን ለሚባል ለቤተ እምነት ለሁሉም ነው ማውራው። እምነት አለን። እምነት፣ እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ፣ እነዚህ ሶስቱ እንደዚህ ይላቸዋል። እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው የሚኖሩ ናቸው። ከነዚህ ከሶስቱ ግን የሚበልጠው፣ የሚበልጠው ፍቅር ነው። ፍቅር ነው። እንመለስ፣ please እንመለስ። ተለያይተን ምን የት ልንሄድ ነው? አንድ መድረክ ላይ ተለያይተን እየቆምን የት ልንሄድ ነው? ክርስቶስ መጥቶ የሚወስዳት ቤተ ክርስቲያን ጴንጤ ብቻ አይደለችም። ቤተ ክርስቲያን በየቤተ እምነቱ ክርስቶስን የሚያመልኩ ብዙዎች አሉ። ክርስቶስ መጥቶ የሚወስደው ቤተ ክርስቲያንን ነው እንጂ አንዱን ስም ያወጣንለትን ብቻ አይደለም። ጴንጤን ብቻ መጥቶ አይወስድም። ኦርቶዶክስን ብቻ መጥቶ አይወስድም። ካቶሊክን ብቻ መጥቶ አይወስድም። እነ እንትና፣ እነ እንትና፣ እነ እንትና እያለን መዘርዘር እንችላለን።
ክርስቶስ መጥቶ የሚወስደው ቤተ ክርስቲያንን ነው። ቤተ ክርስቲያን ደግሞ እያንዳንዳችን መቅደስ ነን። በጋራ ግን ከልባችን በእውነተኛ ፍቅር እርሱን የምናመልክ ግን ቤተ ክርስቲያን ነን። በየቦታው ተበትነን እንዳሸዋ ሊሆን ይችላል። ነገር ግን የመጨረሻው መለከት በመጣ ጊዜ በፍቅር የሚመላለሱ የሚወዱትንና የናፈቁትን ጌታ ለማየት በክብር በዳመና ከእርሱ ጋር ይነጠቃሉ። አገልግለህ አገልግለህ ሕይወታችሁ ሁሉ ሰጥታችሁ ለምን ትቀራላችሁ? ሕይወትህን ሰጥተህ አትቅር። ሕይወትህን ሰጥተህ አትቅር ከእግዚአብሔር ዓላማ። ሕይወትህን ሰጥተህ ለኖርክለት ዓላማ መኖር የምትፈልግ ከሆነ ዛሬ በልባችን ያዘልነውን ጥላቻ እናውጣ፣ ብሔርተኝነት እናውጣ፣ ወገንተኝነት እናውጣ። ክርስቲያን ብሔር የለውም። ክርስቲያን ወገንተኛ አይደለም። ክርስቲያን ግን የፍቅር ሰው ነው። ክርስቶስን የሚከተል ሁሉ ሕይወቱ በፍቅር የተሞላ ነው። የፍቅር ሰው ትሆኑ ዘንድ ሰማይ ይፈልጋል፣ እግዚአብሔር ይፈልጋል። እግዚአብሔር መጥቶ የሚወስዳቸው የልጁን መልክ የሚመስሉ ናቸው። የልጁ መልክ ደግሞ ፍቅር ነው፣ ሌላ አይደለም። እግዚአብሔር ፍቅር ነዋ። ፍቅር የሌለው እግዚአብሔርን አያውቅም። ፍቅር ደግሞ ባህሪ አለው። ቅድም ሲነግረን ልሳን ብትናገር አለ፣ ተአምራት ብትሰሩ፣ የተለያየ ድንቅና ተአምራት በእናንተ ሕይወት ቢገለጡ፣ ታላላቅ አገልጋዮች ብትባሉ፣ የእግዚአብሔር ክብር በእናንተ ተገልጦ ቢታይ፣ ፍቅር ከሌላችሁ ግን just የሚጮህ ባዶ ነሐስ፣ የሚንሸዋሸው ጸናጽል ድምፅ ያወጣል እንጂ ጥቅም የለውም ነው እያለን ያለው። ወገኖቼ እንመለስ። የኢትዮጵያ ሕዝብ፣ አገልጋዮች፣ ምዕመኖች፣ ትውልዱ እንመለስ። ወደ እግዚአብሔር እውነተኛ አምልኮ እንመለስ። እሱም ፍቅር ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ለምናምን ለሁላችን በየትኛውም ቤተ እምነት እንኖራለን። ፍቅር ግን የሕግም የስርዓትም የሁሉ ፍጻሜ ነው። ፍቅር ግን የክርስትናችን ፍጻሜ ነው። የቆምንለት ዓላማ ነው። ክርስቶስ እርሱ እግዚአብሔር ልጅ በፍቅር ተመላልሶ ነው የሄደው። ለመቱት ሳይመታ፣ ለተፉበት እየባረከ፣ የሚረግሙትን እየጸለየላቸው፣ የጠሉትን እየጸለየላቸው፣ የተለያዩትን እያስታረቀ። Come on, come on። የመለያየት ምክንያት አንሁን ቤተ ክርስቲያን፣ የመጣላት ምክንያት አንሁን ቤተ ክርስቲያን። ይልቁኑ የፍቅር ምክንያት እንሁን። አንዳችን ከአንዳችን ጋር በፍቅር ተሳስረን እንሂድ። ክርስቶስን የምንሰብከው በተግባር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው የእራት ቀን በዮሐንስ ወንጌል ምዕራፍ 13 ላይ እግራቸውን ባጠበበት ቀን ላይ የነገራቸው እንደዚህ የሚል ቃል ነው። በፍቅር ብትመላለሱ፣ በፍቅር ብትኖሩ ሰዎች ሁሉ ደቀ መዛሙርቴ ተከታዬ እንደሆናችሁ በዚያ ያውቃሉ፣ በዛ ያውቃሉ። እውነት እሱ ኢየሱስ ክርስቶስን የሚከተል ነው የምንባለው መልካችንን ፍቅርን በእኛ ሕይወት ላይ manifest ሆኖ ተገልጦ ሲኖር ነው። በኢየሱስ ስም 2018 በፍቅር የምትገለጡበት ዓመት እንዲሆን እጸልያለሁ። ልባችሁን እንዲያክመው እጸልያለሁ። ሐሳባችን እንዲያክመው እጸልያለሁ። ሕይወታችን እንዲያክመው እጸልያለሁ። ተሰግስጎ የያዘን ጥላቻ፣ ብሔርተኝነትን እንዲያወጣልን እጸልያለሁ። ወገን አለን፣ አገር አለን፣ ከተማ አለን። እርሱም ሰማይ ነው፣ ምድር አይደለም። እኛ ከላይ ነን፣ ከታች አይደለም። እዚህ ተባልተን ላይ ምገባ እንዳይመስልህ። ሰው እዚህ በእርቅ በይቅርታ አሁን እንመለስ። ከጌታ ከእግዚአብሔር ዘንድ ለ2018 ለቤተ ክርስቲያን፣ ለአገር፣ ለትውልድ ሁሉ የሚመጣው አንደኛው ዋናው መልእክት ይሄ ነው። ተመለሱ፣ በፍቅሬ ኑሩ። ወዳቸዋለሁ። እኔም የእርሱ ልጅ ነኝ እንደናንተ። እኔም ራሴን እየገዛው በፍቅር ለመኖር ራሴን እያሰለጠንኩ ያለው ሰው ነኝ እንደናንተ። ነገር ግን በጥላቻ ከመኖር በፍቅር መኖርን መርጣለሁ። በጥላቻ የሚኖር ራሱን ያሰረ ሰው ነው። በፍቅር የሚኖር ግን በነፃነት ነፃ ወጥቷል። ይህን ጸሎት እንጸልይላችሁ። የእግዚአብሔር ፍቅር በልባችሁ ይፍሰስ። የምታገለግሉት ጌታ፣ አምላኬ የምትሉት ጌታ በልባችሁ በኃይል ይገለጥ። የፍቅር ኃይል ያፍስላችሁ። መለያየትን ከልባችን ያንሳ። የምታወሩባቸውን ሚዲያዎች የፍቅር ያድርግላችሁ። የምታወሩባቸውን ሚዲያዎች ለመለያየት አትጠቀሙበት። ለመስደብ፣ አንዱን አንዱን ለማንቋሸሽ አትጠቀሙበት። አንዱን አንዱን ለመስደብ፣ አንዱን አንዱን ረግጦ ለመክበር አትጠቀሙበት። ይልቁኑ ለፍቅር ተጠቀሙበት። የእግዚአብሔር ፍቅር በልባችሁ ይፍሰስ። ጸልያለሁ ከዚህ ከጸሎት ተራራ በኢየሱስ ክርስቶስ ስም የእግዚአብሔር ሰላም ልባችሁን ይሙላ። የእግዚአብሔር ፍቅር ያገኛችሁ። ተመለሱ፣ ልባችሁ ይመለስ። እግዚአብሔር ሐሳባችሁን ይክፈተው። በጥላቻ ያሰራችሁትን ልትፈቱ አቅም ይሁናችሁ። አብዝቶ ያፈሰሰው ጸጋ በእናንተ ሕይወት ውስጥ አሁን በፍቅር መልክ የተገለጠ እንዲሆን ጸልያለሁ።
ስለሰማኸኝ አባቶ አመሰግንሃለሁ። ብዙዎች ለንስሐ እንዲመለሱ ልባቸውን ስላዘጋጀህም አመሰግንሃለሁ። በቀባኸው ልጅህ በብላቴና በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ተባረኩልኝ። ወዳቸዋለሁ። መልካም ቀን።